አዎ።
ከማን ጋር ነው?
አንድ ነገር ልንገርሽ፣ አንቺን ከማስታውስሽ እናቴ ማህፀን ውስጥ እያለሁ የማደርገውን ነገር ባስታውስ ይቀለኛል።
የሰው ያለ ያስብልህ። እሺ።
ምንድን ነው የምትለው?
ነጠላ ሙዚቃ። አንተ ልጅ ተናግሬያለሁ። የሰው ሀገር ላይ ነው ያለው። ከማታውቀው ሰው ጋር እንዳትጣላ።
ናሆም፣ አሁን የሚያደፋፍረኝ ሰው ነው የምፈልገው።
አንተ ያማል እንዴ? ቆይ እንዴት ነው የማላውቀው ሰዓት ውስጥ የምከትል?
ጽዮን፣ ከዚህ በላይ አታችሁኝ። ምነው ቆየሽ?
ምሩናታ ቦርሳና ልብስሽን ሳልፈትሽ አትወጪም ብላኝ። ምን?
አንተ ማትረባ ስፈልግ ነው ያገኘው።
እመነኝ፣ ከኔ በላይ አልፈለከኝም።
እና ወንድ ልጅ እኮ አያወራም። ለምን አሞክረኝ?
እና ኪራ ሊያወራ የመጣ መስሎ ነበር።
እንዴ እናንተ!
ዞር በይ።
ኪራ!
ተው እንጂ ተው፣ ተረጋጉ፣ ተረጋጉ። ምን መሆናችሁ ነው?
አንተ ውሻ!
አጣራውም ግን ብታይ የሆነ አዲስ ፍቅር እየሸተተኝ ነው።
ማን ከማን?
ኧረ ተይኝ እስኪ ብታይ ናቲና ኤዱ።
አረ ይሄማ ጭራሽ አይሆንም።
ወይኔ ብታይ ባለፈው ምን እያወሩ እንደነበር እኮ ስላልገባሽ ነው።
አይ ተይ ኒናይ፣ ናቲም ቁም ነገር ያስባል፣ ኤዱም ሰው ቀና ብላ አታይም።
ኦ እናቴ ዘንድሮ እኮ
በተወለድኩበት ቀይ ማንም ባልደፈረኝ አገር በከተማ በመጣ ጎረምሳሽ ተደፈርኩ አይደል?
ኪራና ጽናት። ጽናትና ኪራ የተገናኙ እሷ አሰሪ እሷ ደግሞ የቤት ሰራተኛ ሆና ነው። በዚህ ሰዓት ቤቲ ፍቅረኛው ነበረችና ከቤቲ ጋር ሲኮራረፉ ጽናትን በስካር መንፈስ አስገድዶ ይደፍራታል። እሱም ባላሰበበት መንገድ ብቻ በስካር መንፈስና በንዴት ውስጥ ባለ ሰዓት ነበር አስገድዶ የደፈራት። ኪራ ላይ ዛሬ ላይ በጣም አፍቃሪና ሰው ወዳድም ሆኗል። ለሰዎች ያለው አመለካከትም በጣም አሪፍ፣ ጽናትንም አፍቃሪና የሚሞትላት ሆኗል። ደፍሮም አልተዋትም። የቤቱ ልዕልት አድርጎ እያኖራት ይገኛል። ጠባሳ አይጠፋምና ጽናትም የሆነ ነገር በተፈጠረ ቁጥር ደፍረኸኝም አልተውሁህ በማለት ጎሸምም ታደርገዋለች። ኪራም ይሄ ነገር ሲነሳ ያው የጥፋት መንገዱ ስለሆነ እጅጉን ያንሰራስረዋል። አሁን ላይ ነገሮቹ ስር ሰደው አባትየውም ሰምቶ ለኪራ ያለው አመለካከት እጅጉን የወረደ ሆኗል። በከተማ በመጣ ጎረምሳሽ ተከብሬ ወልጄ ከብጄ በኖርሁበት ሀገር አስደፈርሽኝ፣ አስደበደብሽኝ በማለት መስቃ መናገርም ጀምረዋል። ሰላም ጤና ይስጥልኝ አድማጭ ተመልካች የቻናሌ ቤተሰቦች በመላው ዓለም ያላችሁ በያላችሁበት ሰዓት አቆጣጠር ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም ጽናትን ይዤ መጣሁኝ። እስከ ቪዲዮ ፍጻሜ አብራ የጽናት አብሮ አደግ ነኝ ተብዬ ዴብ አሁን ላይ ትኩስ ትኩሱን እየተነፈሰ ይገኛል። ጽናት በጥፊ ስትመታ ስላየ አሁን ወንድነቱን እያሳየ ነው። እየተነፈሰ ያለ አባትየው መጥቶ የት ነህ ና እንጂ ግባ፣ ስታርምና ስታግዘኝ ስታጭድ ውለህ እህል ካፍህ ማድረግ አለብህ በማለት ይጀምራል። ዴብ አልበላም ሲለው የጽናት አባት ሰው ጋር ተጣላህ እንዴ ምን ሆነህ ነው በማለት ጥያቄም ጠይቆት ነበር። አዎ በከተማ አጓጉል ነቃው በሚሉ ሰዎች ተጣልተን ነው በማለት መልስ ይመልስለታል። ከኪራ ጋር ነው በማለት አባትየውም ጠርጥሯል። በዚህ መሃል የሆነውንና የተፈጠረውን ነገር ለዴቭ ፍንትው አድርጎ ይነግረዋል። ጽናት እንደተደፈረችና ሰው የላትም ብሎ አስገድዶ እንደደፈራት ብዙ ነገርም ይላል። ዴቭን ፈልገው ከሆነ ችግር የለውም ቢልም አይ አስገድዶ ነው የደፈራት፣ ሰው የላትም ብሎ ተጫወተባት በማለት ነገሩን አጧጥፎታል። ይህን የሰማው ዴቭ ታዲያ ከጥፊው ጋር ተደማምሮ ያዙኝ ልቀቁኝ ማለት ጀመረ። ጽዮን ከነናሆሜ ቤት ፕላን ተሰጥቷት የገባች የቤት ሰራተኛ ሆና ነው። እሱን አማላ ወደ ትዳር እንድትወስድ ነበረ። አሁን ላይ አልተሳካም። የናሆሜ አባት አሁን ላይ እምሩ ስለተመለሰች እሷ መውጣት አለባት ስለተባለ እሷ ልብሷን እየሸከፈች ትገኛለች። ብቻ በመሃል ልብሷን እየሸከፈች እያለ የክፉ ቀን ያብስዬ አብልቻለሁ ብቻ ብዙ ነገሮችን አውርተዋለች። እሱም እንግዲህ እንድትወጣለት ፈልጎ ብቻ እያጨበጨበ ዛሬ እንደ ሰው አሰብሽ በማለት በመሃል ብዙ ነገሮች ናቲ ባላደረገውና ባላፈቀረው ነገር ሲጠረጠር ክፉኛ ተናዷል።
ለቅዱሴ ለጓደኛውም pick ሲያደርገው መኪና ላይ ብዙ ነገሮችን አውርተዋል። ናቲ ክፉኛ ተሰምቶት ለኔ ቢላ አይገባኝም ነበር፣ ያቺ ጨበሬማ ጠልታኛለች። እኔ እኮ ተፈላስፌ ጥበብ ጠርታኝ ነው የእጅ መዳፏን ያነበብሁት በማለት ብዙ ነገሮችን ብሏል። ለኔ ቢላ አይገባኝም፣ እኔ እኮ ጥበብ የጠራችኝ ጠንካራ ወንድ ነኝ በማለት ዛሬ እኮ እግዚአብሔር ሲያወጣኝ ነው እንጂ ከሴቶች ጸጉር ቤት ነበር pick የምታደርገኝ እያለ በመሃልም ብዙ ነገር ብሏል። የኪያ ጓደኛ ከኪራ ፍቅር ይዟት እየተሰቃየች ትገኛለች። ኪያዬ አሁን ላይ ፍቅር ይዞኛል ብትላትም ኪያ ፍቅር እንደያዘሽ አውቃለሁ ግን ከማን ነው የሚል ጥያቄም ጠይቃት ነበረ። ብቻ እንዴት ብዬ ልንገራት እንዴትስ ልድፈር በማለት ጓደኛዋ ክፉኛ ተጨናንቃለች። ኪያ በር ተቆፍቁፎ ከወጣች በኋላም አሁን ላይ ለእሷ ልንገራትና እሷም ትምከረይ በማለት ከራሷ ጋርም ስትነጋገር ነበረ። በሌላ በኩል ጽዮን እንድትወጪ ከኛ ቤት ትቆያለች ስላላት አሁን ላይ ልብሷን እየሸከፈች ትገኛለች። ሸክፋ ከወጣች በኋላ እምሩ ሳሎን ላይ ነበረችና ፈትሽኝ ብላ ሻንጣውን ወደ እሷ ታስጠጋላት። አለምዬም ጽዮን ምነሽ ነው የቀረሽ እየጠበቅኩሽ እኮ ነው ስትላት እምሩ ሳልፈትሽሽ አላስወጣሽም ብላኝ ነው በማለት ውሸት ትናገራለች። እምሩም የተባለው ነገር ደንግጣ ያዙኝ ልቀቁኝ አለች። ተርበተበተች። በሰዓት ናሆሜ መጥቶ እቅፍም አድርጓት ነበር። አይዞሽ በቃ ተረጋጊ በማለት ነገሩ ውሸት እንደሆነ እያረጋጋትም ነበር። ናሆሜን ለማስረዳትም ስትጨናነቅም ነበር። ማስረዳት አይጠበቅብሽም ሁሉን ነገር አውቃለሁ በማለት ናሆሜም ፍቅሩን አሳይቷል። ጽናት ኪራን ጥፋት እንዳጠፋ እየመከረችው ትገኛለች። ብቻቸውን ሆነው እዚህ ድረስ የመጣሁ እኮ አንቺን ብዬ ነው ብሏትም ነበር። እዚህ ሁሉ የገባኸው እኮ አንተ ነህ ጥፋተኛው በማለት በጥፋተኝነትም ደምድማለች። ብቻ ይቅርታ ድጋሜ አይደገመኝም አይለምደኝም ቢላትም ለኔ ሳይሆን ለዴብ ነው የሚገባው፣ ለኔ የጠየቅከውን ይቅርታ ዴብን ይቅርታ በለው በማለት ትደመድማለች። እሱም ዴብንማ ይቅርታ አልጠይቀውም አንቺን ይቅርታ ቢላትም አልቀበልም ብላለች። ዴብን በጣም ሲንከባከብህና መልካምና ቅን ልጅ ነው፣ ስለዚህ እሱን ይቅርታ ጠይቅ በማለት ኪያ ጓደኛዋ ወሬ ጀምራላት ነበርና በድንገት አከራይዋ መብራት ፍጆታ ስለጨመረ ቤት ክራይ ጨምሬያለሁ ስላለቻት ክፉኛ ተናደደች። አሁን ላይ እንደዛለች ብላ ለጓደኛዋ ስትነግራትም ጓደኛዋም የጀመረችላትን ወሬ በዝንደት ላይ ማሷ ማናደድ ነው የሚሆነው፣ ስለዚህ አልነግራትም ብላ ትደመድማለች። ኪያም ብዙ ካሰበችና ካሰላሰለች በኋላ አሁን ላይ መምን ላይ ነበር ያቆምነው ብላ ወሬውን ልቀጥል ስትል አይታዩ በቃ ምግብ እንስራ በማለት አጠፋፍታት። አለምዬና ጽዮን እያወሩ ነው። በመሃል ብዙ ነገሮች ይፈጠራሉ ብዬ አስቤ ነበረ። ብቻ ትቀይሪዋለሽ ብዬ ነበር፣ አልተሳካልሽም በማለት ብዙ ነገሮችን ብላለች። ከዛ ቤት mission ይዛ ስለገባች አሁን ላይ አልተሳካላትም። በመሃልም ብዙ ነገሮችን ታወሩ በኋላ ናሆሚ እኮ ገገመ፣ ምንም እሺ አይልም፣ እኔ የቻልኩትን ሁሉ ሞክሬያለሁ ትላታለች። አለምዬም ሴት ልጅ እኮ መለኛ ናት፣ እንዴት ይህን ነገር ማስተካከል ያቅትሻል? በማለት በሷን ፈርዳባታለች። አለምዬ ከጽዮን ጋር ወሬዋን ስታንቦለቡል ባልየው ከመንገድ ላይ ጠብቆ ምንሽ ነው የቀረሽ በማለት ይጮህባታል። እዚህ እኮ ስራ ይዤ ነው ስራ ኑሮኝ ነው በማለት ምክንያት ብደረድርም ክፉኛ ተናዶባት ስለነበር እየጮህባት ነው። እሷም አንተ ደግሞ በሆነ ባልሆነው መነጫነጭ ናንድበል በማለት አታላም ወደ ቤቷ ይዘው ትሄዳለች። ዴብና ኪራ ተጣልተው ጽናት እየመጣች በመሃል ገብታ ትገለግላቸዋለች። ስፈልግ ስታስፈልገኝ ነው የተገናኘን በማለት እነሱ ቦስክና ቡጤያቸውን አጧጥፈውታል። ጽናትም እባክህ እያለ ስትጯጯህ በድንገት የጽናት አባት ይመጣል። እሱም ሲጣሉ ስላየ እየሮጠ መጥቶ እንደ ሀገራችን እንደ ወግ ባህላችን ተው እንጂ እያለ በመገላገል ከመሃል ውስጥ ይገባል። ኪራም እንግዲህ ሲወራጭ አንድ ጊዜ በቦስክ ያጠጣዋል። አባትየውም በሽተኛ ነበርና ውጋት ነገር ይዞት ይላል። ጽናት የምትደርስበትን አጣች። በዚህ መሃል ብዙ ነገሮች ተፈጠሩ። አንተም እዚህ ጋር ከቆም ብዙ ነገር ይፈጠራል፣ ስለዚህ ሂድ በማለት ዴቭ ጽናት ኪራን ያባርሩታል። አባትየውም አባዬ ደህና ነህ በማለት ጽናት ትጠይቀዋለች። መልሱም በከተማ በመጣ ጎረምሳሽ አስደፈርሽኝ፣ አስደበደብሽኝ ይላታል። ተከብሬና ወልጄ ከብጄ በኖርሁበት ሀገር አስደፈርሽኝ በማለት መልሱንም ሰጥቷታል። ናሆሜ በፊት በፊት እናቱ ሚስጥረኛው ነበረች። ከአባትየው ጋር ትንሽ ተኮራርፈው ስለነበረ እናቱን ያቀርባት ነበር። እምሩ ከታመመች በኋላ ግን አባትየው ሚስጥረኛው ሆኗል። እንግዲህ እምሩን ወደ ቤት ካስገባለት በኋላ እንዴት ነው ልጄ በማለትም ጠይቆታል። አባዬ አሁን ላይ በጣም ደስተኛ ነኝ፣ እምሩ ካለችልኝ ሁሉ ነገር ብርሃን ይሆናል፣ ሁሉ ነገር ሰላም ነው በማለት መልሶለታል። ሚስት እኮ ብርሃን ናት፣ ሁሉ ነገር ናት በማለት አባትየውም በመረዳት ብዙ ነገሮችን ብሎታል። ስለ ኪራም ጠይቆት ነበር። ያ ኪራ ግን ገጠር ገብቶ ቀረ በማለትም ጠይቆት ነበረ። ተመቸው መሰል በዛው ቀረ።
አንዳንድ ወንዶች አኮብልለው ያመጣሉ፣ ሴቶች ደግሞ ወደዛ ይዘውት ሄዱ በማለት በነገርም ጎሸም አድርጎታል። ጽዮን እነምሩ ቤት ከወጣች በኋላ ደግማ እንድትገባ አለምዬ mission ትሰጣታለች። እሷም ገብታ እምሩን ይቅርታ ጠይቃታለች። በባል ቤተሰብ መዋረድ ጥሩ አይደለም፣ ስለዚህ ይቅርታ አላደረግሽልሽም በማለት ትመልስላታለች። ጽዮንም ክፉኛ ተናዳ እንጊዜን አለምዬ ረስተዋለች። እባክሽ ይቅርታ አድርጊልኝ በማለት ትለማመጣታለች። ውድና ክቡር የሆናችሁ የቻናል ቤተሰቦች አብራችሁ ስለነበራችሁ ከልብ እያመሰገንሁኝ የሚቀጥለውን ይዤላችሁ እስከመጣ ድረስ ቸር ሰንብቱልኝ።